الحمد لله رب العالمين، وصلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين. أما بعد، ወንድሞች حجاج بيت الله الحرام፣ አላህ ስብሓነሁ ወተዓላ ለዚህ የወፈቀን ጌታ ምስጋና ይገባው። بتوفيق من الله سبحانه وتعالى አላህ ለዚህ አብቅቶናል። ዛሬ ኢንሻአላህ ከእናንተ ጋር ማየት የምፈልገው ذلك الحديث الذي رواه أبو هريرة رضي الله تعالى عنه عن رسول الله صلى الله عليه وسلم الذي قال عنه الحبيب صلى الله عليه وسلم وذكر فيها سبعة يظلهم الله في ظله يوم لا ظل إلا ظله. سبعة أشخاص أو سبعة أصناف من الناس يظلهم الله سبحانه وتعالى في ظل عرشه يوم لا ظل إلا ظله. ነቢዩ ዓለይሂ ሰላቱ ወሰላም ብዙ ሐዲሶች አሉ። በቁጥር መልክ እየገለጹ ለህዝቡ እንዲገባው፣ እንዲሐፍዘው፣ እንዲያጠናው አንድ፣ ሁለት፣ ሶስት፣ አራት እያሉ በቁጥር እያስቀመጡ ሰው እንዲማረው ያደረጉት አስተምሮት አላቸው። ከነዚህ መካከል سبعة يظلهم الله في ظله يوم لا ظل إلا ظله ያሉት ሐዲስ ነው። ሰባት ክፍሎች አላህ ስብሓነሁ ወተዓላ በአርሽ ጥላ ስር የማንም ጥላ በማይኖርበት ጊዜ፣ የእሱ ብቻ ጥላ በሚኖርበት ጊዜ፣ ሁሉም ፀሐይ ላይ ሲንቃቃ ጥላ ስር የሚያውላቸው ሰባት ክፍሎች አሏችሁ አሉ። እንግዲህ ይሄ እነዚህ አሉ ብሎ መናገር አንተም እኔም እሷም እሱም ይህንን ሐሳብ በመረዳት፣ ይህንን አስተምሮት በመያዝ የዚህ ባለድል አንዱ ለመሆን መጣር አለብን ለማለት ነው። يظلهم الله في ظله يوم لا ظل إلا ظله። يوم لا ظل إلا ظله በማለት የተፈለገው የቂያማ ቀን ለማለት ነው። የቂያማ ቀን አሁን ያለው ሙቀት፣ አሁን አረፋ ላይም ሚና ላይም የምናየው ሙቀት፣ ሌሎችም በረሃዎች ላይ የሚታዩት ሙቀቶች በጣም ምንት ናቸው። ፀሐይ ከሰው ልጅ አናት ምን ያህል ርቀት ላይ ሆና ነው ይሄ ሙቀት የሚመጣው? የቂያም ቀን ሙቀት ግን ፀሐይ ከእያንዳንዳችን ቀድረ ሙክሑላ፣ ቀድረ ሚል፣ የአንድ ኩል መኮያ፣ የአይን ኩል መኮያ ያህል ነው የምትቀርበው። የዚያን ያህል ቀርባ ምን ያህል ልታፈላ እንደምትችል ማንም የሚረዳው ይመስለኛል። አሁን ይህን ያህል ማይል ርቀት ላይ ሆና እንደዚህ ከሆነች አናትህ ላይ ይህን ያህል ቀርባ ምን ያህል ነው የምታፈላው? የዚያን ቀን ነቢዩ ዓለይሂ ሰላቱ ወሰላም ያለውን ጭንቀት ሲነግሩን ያለን ላብና በእያንዳንዳችን የሚደርስብንን የሙቀት ነገር ሲነግሩን አንዳንዱ ላቡ እስከ ቁርጭምጭምቱ፣ እስከ ጉልበቱ፣ ሌላው እስከ መታጠቂያው፣ ሌላው እስከ አንገቱ፣ ሌላው ደግሞ አፉ ድረስ ላብ የሚውጠው፣ የላብ ባህር የሚውጠው አካል አለ ይሉናል። እንግዲህ ተመልከቱ፣ ላብ መቼም ከምንድን ነው የሚመጣው? ከሙቀት ነው የሚመጣው። እኛ ይቺ ትንሽ ላብ እንኳን ሲሰማን ምን ያህል እንደምንጨነቅ እናውቃለን።
የላብ ባህር ውስጥ የምንዘፈቅበት ቀን አለ ነው የሚሉት ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ያን ክስተት እንዲህ በቀላሉ መታየት የለበትም። የዚያን ቀን ሁኔታ ያኒ ወሳዓቱ አድሃ ወአመር፣ እነ ደጃልን እነ ምናምንን ካነሱ በኋላ ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ወሳዓቱ አድሃ ወአመር፣ ቂያማ ደግሞ ከዚህ የባሰ የሚያስፈራ፣ የሚያስደነግጥ፣ የሚመር ነው ብለውናል ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ በዚያ ቀን ጥላ አይደለም ከእንደዚህ ያለው ፈተና ትንሽ ገለል ብሎ መኖርም ትልቅ ነገር ነው። ነቢዩ ግን ዓለይሂ ሰላቱ ወሰላም የዚያ ዕለት ኡዚልኩም ፊ ዚሊ የውመ ላ ዚለ ኢላ ዚሊ የሚልበት ቀን አለ ያላቸው፣ እንዲህ ያላቸው ሰዎች አሉ። ምንም ጥላ በሌለበት ጊዜ እኔ ጥላ ስር የማውላችሁ አላችሁ፣ ከነዚያ መሆን ትችላላችሁ። ምድባችሁን ራሳችሁ ናችሁ የምትመርጡት፣ ራሳችሁ ፈልጉት ብለዋል ነው የሚሉት። ምን ይሆን ይሄ ምድብ? ማን ማን ነው? ምን እኛ ልንሰራው የምንችል ይሆናል? አንዳንዱ እኮ ምንም መስራት የማይችለውን ነገር ቢያስመኙት ፋይዳ የለውም። ከማውራት ያለፈ ምንም አይሆንም። የሚቻል ከሆን ግን እዚያ ቦታ ላይ መግባት፣ እዚያ አባልነት መመዝገብ የሚቻል ከሆነ፣ ፈተናውን ማለፍ የሚቻል ከሆነ፣ የዚያ አባል ሆኖ እረፍቱን ያን እድል ያንን እንትን ማግኘት የሚቻል ከሆነ ምን ይሆናል? እኔም አንተም ለዚህ ሁለት ጉዳይ ላይ ታጥቀን የዚህ የሰባቶቹ ክፍሎች አንዱ ለመሆን መጣር ነው። የሚቻል መሆንና አለመሆኑን እስቲ እንየው። አንደኛው ምንድነው? ያ ሸባብ እንቅልፍ ያልጨረሳለ እንዴ? አንደኛው ከነዚህ ከሰባቶች ኢማሙን ዓዲል፣ ኢማሙን ዓዲል፣ ፍትሃዊ መሪ፣ يظله الله في ظله يوم لا ظل إلا ظله። ፍትህ ተግባሩ የሆነ፣ ለፍትህ የቆመ፣ ፍትህን የሚያስከብር መሪ አላህ ስብሓነሁ ወተዓላ ማንም በማያገኘው እድል ላይ መርጦ ያስቀምጠዋል። ለምንድን ነው ፍትህ ኢማም፣ ፍትሃዊ ኢማም፣ ፍትሃዊ መሪ፣ ፍትሃዊ አስተዳዳሪ ይህን እድል ያገኘው? መሪ የሆነ ሰው አንዱን በእርግጫ፣ አንዱን በጡጫ፣ አንዱን በፍጥጫ ሊያሸማቅቅ ይችላል። መግደል የሚፈልገውን መግደል፣ ማሰር የሚፈልገውን ማሰር፣ መቀማት የሚፈልገውን መቀማት፣ ማሸማቀቅ የሚፈልገውን ማሸማቀቅ ይችላል። ሁሉ በእጁ ሁሉ በደጁ ነው በዚያን ጊዜ ስልጣኑ እስካለ ድረስ። ግን ይሄ ሁሉ ጉልበት እያለው ይሄንን ሁሉ ማድረግ እየቻለ በፍጹም አንድም ፍትህ ሊጓደል አይገባም ብሎ ፍትህን ጠብቆ ተጨንቆ ለህዝቦች ለበደለኞች የቆመ ሰው አላህ ለባሮች ስለቆምክ እኔ ደግሞ ለአንተ ይኸው ይህን እድል ሰጥቼሃለሁ ይለዋል ነው። ሰዎች አግኝተው ሲያውቁበት ነው ወይስ አጥተው ሲታገሱ ነው የሚሻለው? ሰውየው ስልጣን አግኝቶ በአግባቡ ሲጠቀም ነው አላህ ዘንዳ የበለጠ አጅር የሚያገኘው ወይስ ስልጣን ሳያገኝ የቀረ ስልጣን ባገኝ ኑሮ እያለ? ስልጣን በእጁ ያገኘ ሰው እኮ በቃ ስህተቱን ለመፈጸም ትንሽ ሰከንድ ነው የሚበቃው። ምላጩን መሳብ እኮ ነው። ትዕዛዙን ማውጣት እኮ ነው። በሏቸው ማለት እኮ ነው። ቀሟቸው ማለት ነው። ይህንን ቆጥቦ ክፉ እንዳይናገር፣ ክፉ እንዳይሰራ፣ ክፉ እንዳያስብ ራሱን አርሞ በፍትህ ላይ ያለፈ መሪ በፍትህ ላይ ያስተናገደ ኃላፊ፣ በፍትህ ላይ የመራ ኮሚቴ፣ በፍትህ ላይ ራሱን ያስተካከለ አስተዳዳሪ። ይሄ ኢማም የሚለው ነገር ጠቅላላ ዓለምን የሚመራ ሰው ሊሆን ይችላል። አንድ ሀገር ሊመራ የሚችል ይሆናል። አንድ መንደር የሚመራ ሊሆን ይችላል። አንድ ቤተሰብም የሚመራ እንደዚሁ ነው። ቤተሰብም ሲመራ በፍትህ መሄድ ከቻለ ይህንን እድል የማግኘት እድል አለው። ስለዚህ በምትችለው አንተ ልታደርገው በምትችለው ነገር ፍትሃዊ ከሆንክ ይህን እድል ልታገኝ ትችላለህ። ይሄ ነው የመጀመሪያው። ሁለተኛው ሌላው ትልቁ የተቋቋመ የምንለው ረጁሉን ሙዓለቁን ቀልቡሁ ቢልመሳጅድ፣ ሁልጊዜ ጠዋትም ማታም እረፍት ባገኘ ፋታ ባገኘ ቁጥር ስራ ላይ ሆኖም የሚያስታውሰው መስጂድ፣ የሚሮጠው ወደ መስጂድ፣ ጭንቅላቱ ሐሳቡ መስጂድ፣ ሁልጊዜ ፕሮግራሙ ከመስጂድ ጋር የተያያዘ የሆነ ሰው። ሰዎች ብዙ ነገር ሊያደርጉ ይችላሉ። አንዳንድ ጊዜ ሲመረቅኑ መስጂድ ጥልቅ ብለው ሙሉ ቀን ሊውሉ ይችላሉ። በሚቀጥለው ቀን ደግሞ የለም። በሚቀጥለው ቀን የሉም እዚያ። ሲመቻቸው በሳምንት ይመጣሉ። ሲመቻቸው በወር በአመት። ይሄ አይደለም ግን ጠዋት ሱብሂ ነው። ደዋሙ እስከሚመጣ ሱብሂ መስጂድ ላይ ነው ያለው። ከስራው ጋር ተመልሶ መስጂድ ነው። ከዚያ ተመልሶ መስጂድ ነው። ልጆችን ይዞ መስጂድ ነው። መዝናኛው መስጂድ ነው። ማረፊያው መስጂድ ነው። መኝታው መስጂድ ነው። ዚክሩ የሚዘክረው መስጂድ ነው። የሚቀራው መስጂድ ነው። ይሄ ሀሙ ገሙ መስጂድ የሆነ ሰው أظله يوم لا ظل إلا ظلي ይላል አላህ። ያ ጀማ የመስጂድ ጉዳይ ለኛ ህይወታችን ነው። መስጂድ የመጀመሪያው ጀማዓ ትሰግድበታለህ። ሁለተኛ ከሶላት እስከ ሶላት እዚያ እስከተቀመጥክ ድረስ ልክ ኬላ የሙስሊሙን ኬላ ጥበቃ ላይ እንደተቀመጡ የጦር አካላት ነው አንተ አጅር የምታገኘው። ሙራቢጥ ነው የምትለው፣ ሙራቢጥ ፊ ሰቢልላህ ነው የምትባለው። እዚያው መስገጃ ቦታ ላይ ተቀምጠህ እስካለህ ድረስ መላእኮች ለአንተ ዱዓ ያደርጉልሃል። መስጂድ ፋኢዳው ከመጥፎ ነገር አንተን ይጠብቅሃል። ውጭ ስትወጣ አሉባልተኞቹ፣ ሐሜተኞቹ ወይ አንተ እንኳን ባታደርግ የሚያደርጉትን ታያለህ። ውጭ ከወጣህ አጅነቢ ታያለህ። የተለያዩ ሙንከሮች ውስጥ ነው የምትገባው። መስጂድ ውስጥ ከሆንክ ግን ሰላም ነው። መስጂድ ውስጥ የምታገኘው ቁርአን ነው፣ የሚቀራ ነው፣ የሚማር ነው። መስጂድ ውስጥ ነይተህ ከገባ ልትማር፣ አንድ አያ ልትማር፣ አንድ አያ ልታስተምር፣ ከሁለት አንዱ ነይተህ ከገባ ሙሉ ሐጅ እንዳደረክ ሙሉ ዑምራ እንዳደረክ ብለውሃል ነቢ ዓለይሂ ሰላቱ ወሰላም። ስለዚህ መስጂድ ውስጥ ራሳችንን ከመስጂድ ጋር ያለው ግንኙነታችን በጣም የጠነከረ ሊሆን ይገባል። ነቢዩላህ ሙሳ ዓለይሂ ወዓላ ነቢይና አፍደሉ ሰላት ወአዝከ ሰላም ወጅዐሉ ቡዩተኩም ቂብላ፣ ቤቶቻችሁ ላይ መስገጃ ቤቶቻችሁ አጠገብ መስጂድ ይኑር ማለት ነው ተብሎ ተፈስሯል። በየቤታችሁ መስገጃ ይኑር፣ እንደ ቀብር አታድርጉ ቤታችሁን፣ ሱና ሶላት ቤታችሁ ስገዱ ለማለት ነው። ወይም ወጅዐሉ ቡዩተኩም ቂብላ ቤቶቻችሁን ፊት ለፊት አድርጉ፣ የጓደኞቻችሁ የቤተሰቦቻችሁ ለዲን ሊረዷችሁ የሚችሉ ሊያስተባብሩላችሁ የሚችሉ ሰዎች ፊት ለፊታችሁ ጋር አብራችሁ ሰፈር ላይ ሆኑ ማለት ነው። ወይም ደግሞ ወጅዐሉ ቡዩተኩም ቂብላ ማለት ቤታችሁ መስጂድ አጠገብ ይሁን ማለት ነው። መስጂድን አድነን ነው። ቤት ከመግዛታችን በፊት መስጂድ ነው ማየት ያለብን። አልጃር ቀብለ ዳር። አንዳንድ ሰው ርካሽ አገኘው ብሎ፣ አንዳንድ ሰው የሆነ አካባቢ ደስ አለኝ ብሎ ዘሎ ይሄዳል። ከዚያ በኋላ መስጂዱን ለማግኘት ሰዓት ነው። በአፍላው ይሄዳል፣ ይሰግዳል። ከዚያ በኋላ ግን ቤቱ ተከልክሎ ልጆቹ ቤተሰቡ በሙሉ ከመስጂድ ርቀው ከአሳ የወጡ ማነው ከውሃ የወጡ አሳዎች ሁነው ሜዳ ይበላሉ። ስለዚህ ሁላችንም ከመስጂድ ላይ ያለው ግንኙነታችን ሊጠነክር ይገባል። ጀማዓ ሲሆን አወል ሶፍ ነው። አለበለዚያ ሙሉ ጀማዓ ሊያመልጠን አይገባም። የጀማዓ ነገር በጣም ሰዎች የተዘናጉበት ነገር ነው። ይህን እድል የሚያስገኘው ከጀማዓ ሰላት ጋር ያለው ጭንቅላታችን ሲጠነክር ነው። የጀማዓ ፍላጎታችን ከሄደ ነው። ሶስተኛው ማን ነው? ስንት አለ? አንደኛው ኢማሙን ዓዲል፣ ሁለተኛው ረጁሉን ቀልቡሁ ሙዓለቁን ቢልመሳጅድ፣ ሶስተኛው ሁለት ወንድማማቾች፣ ሁለት የዲን ወንድማማቾች ረጁላኒ ተሓባ ፊላህ እጅተመዐ ዐለይህ ወተፈረቀ ዐለይህ፣ ሁለት ለኢስላም ብለው በዲን ላይ የተዋወቁ፣ በዲን ምክንያት የተገናኙ፣ በዲን ምክንያት የተዋደዱ፣ ሌላ ምንም ከጀርባ ሌላ ዓላማ ሳይኖራቸው ለዲን ብለው ተፋቅረው በዚሁ ፍቅራቸው ላይ የሞቱ፣ በዚሁ ፍቅራቸው ላይ የቀጠሉ። الحب في الله والبغض فيه من الإيمان። ለአላህ ስብሓነሁ ወተዓላ ብሎ መውደድ፣ ለአላህ ብሎ የሚጠላ አካል ካለ መጥላት ሚን አልኢማን ነው። ከእምነት መስፈርቶች አንዱ ነው። ለአላህ ብለህ የምትወደው ሰው ማን ነው? ከአላህ ጋር ግንኙነት ያለው ሰው ነው አይደል? የአላህን ጠላት መቼም አንተ አትወድም። ለአላህ ብለህ የምትጠላው ደግሞ ማን ነው? የአላህ ጠላት ሆኗል። የአላህ ጠላት የሆነው አባትህም ቢሆን لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم። አላህ ስብሓነሁ ወተዓላ በዚህ የቁርአን አያ የሚለን ምንድን ነው? በፍጹም በአላህ የሚያምን፣ በመልእክተኛው የሚያምን፣ አላህን የሚወድ፣ መልእክተኛውን የሚወድ የአላህን ጠላት ሊወድ አይችልም። ሚስትህም ብትሆን፣ ልጅህም ብትሆን፣ እናትክም ብትሆን፣ አባትክም ቢሆን። የረሱል ዓለይሂ ሰላቱ ወሰላም ሰሓባዎች በዚህ ጉዳይ ላይ ከፍተኛ ተምሳሌት አስቀምጠው ነው የሄዱት። ወንድሞቻቸውን ወንድሜ አይደለህም እስላም ለይቶናል ብለው፣ አባታቸውን ልጆቻቸውን ለእስላም ሲሉ ተለይተው፣ እንግዲህ እንደ ፍትህ፣ እንደ እዝነት እንደ አቡበክር የሚሰጥ ምሳሌ የለም። አቡበክር ስዲቅ ልጃቸው የበድር ቀን ከጠላቶች በኩል ነው የመጣው። አቡበክር ስዲቅ የእስላሙ ሁለተኛ ሰው ናቸው። ከሰለመ በኋላ ሲገናኙ እኔ እኮ አባቴ የበድር ቀን አጠገቤ እየደረስክ እጅ ላይ እየገባህ እኔ አባቴን የምገልበት ምን በወጣኝ ነው እያልኩኝ አልፌህ ነው እንጂ እጄ ላይ ገብተህ ነበር አላቸው። ወላሂ እኔ ደግሞ ስላላገኘሁ ነው እንጂ በአንተ ነበር የምጀምረው አሉት። አቡበክር ያውም አባት እንኳን አቡበክር አይደለም ተራ አባት እኮ በጣም ካላመነበት ወደዚህ አይደርስም። ሌሎችም ትልቅ የዚህ ለኢስላም ፍቅር ሲሉ ቤተሰብን መተው እንደ ረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች አርአያ የሆነ የለም። አንዱ ሰዕድ ብን አቢ ወቃስ ይባላል ረዲየላሁ ዐንሁ። እናቱ ተደብቋት ነው የሰለመውና ቀስ በቀስ ወሬው ተወርቶ መስለሙ ሰማች። በጣም ትወደዋለች። እሱ በጣም እናቱን ይወዳል። ጠራችው። እንድሞት ፈልገህ ነው አሁን እንዲህ ያረከው አለችው። አይ አይደለም፣ እኔ በቃ ሃይማኖቱ ፈልጌዋለሁ፣ መግባት አለብኝ፣ ገብቻለሁ ብያለሁ። ኧረ በፍጹም አለችው። አይታሰብም፣ እሞትልሃለሁ፣ በቃ ምግብም አልበላም፣ ውሃም አልጠጣም፣ ጥላም ላይ አልሆንም። አያችሁ ይሄን ፀሐይ አይደል?
አሁን በዚህ ፀሐይ ላይ ወጥታ ሙሉ ቀን ፀሐይ ላይ ብትውል እናትህ ምንድን ነው የምትለው? እኔማ ፀሐይ ላ አስተዝሉ ቢዝል ላ አኩሉ ወላ አሽረብ ላ አጥዓሙ ነውመን አልተኛም። አያት ትንሽ ተለማመጣት ለመናት ምናምን እምቢ አለች። ቁርጡን ነገራት። ለው ካነ ለኪ ሚአቱ ነፍሲን ثم خرجت الواحدة تلو الأخرى ما كفرت بدين محمد። 100 ጊዜ ስትሞች ባይሽ ነው የሚለው። 100 ነፍስ ኑሮሽ አንድ ባንድ እየወጣች ስትሄድ ባያት ወይ ስትሞች ባይሽ ሰከራተል መውት 100 ጊዜ ስትንገላች ባይሽ አንተ ብትከፍርላት ይሻልሃል ብባል አላደርገውም። አንዳንድ ጊዜ ቁርጠኛ መልስ ካልሰጠህ በስተቀር ቤተሰብህ ሊያማልልህ ይችላል። ይህ ምናልባትም በዋናው በእስልምናና በኩፍር ላይ ብቻ ሊመስለን ይችላል። በሱናም ላይ እንደዚሁ ነው። እውነትም በመድፈር ላይም እንደዚሁ ነው። የተለያዩ ፍትሃዊ ሰው በመሆንም ላይ እንደዚሁ ነው። ይመጣና በዘመድ በአዝማድ በአምቻ በጋብቻ ሊያማልልህ ሊያታልልህ ይችላል። በኢስላም ላይ ያለህ አቋም እንዲህ ጠንካራ ከሆነ ግን ቁርጡን ከነገርክ ያውቅሃል። የሚወድህ ይወድሃል፣ የሚጠላህ ይጠላሃል። መለየት መቻል አለበት። ስለዚህ ሑብ ፊላህ ወልቡግድ ፊህ በጣም ልናዳብረው የሚገባ እስላማዊ ትልቅ ተግባር ነው። እስቲ እንዲያው የቂያም ቀን አላህ ጥሪ ያደርጋል ብለዋል ነቢ ዓለይሂ ሰላቱ ወሰላም። ምን ብሎ ነው? አይነ ልሙተሓቡነ ፊየ፣ ለእኔ ብለው የተፋቀሩ እነማን ናቸው? ኑ። ለአላህ ብሎ የተፋቀረ ሰው ብዙ አለ ብላችሁ ነው? በአንድ field ላይ ስለሆኑ፣ በአንድ ስራ ላይ ስለተገናኙ፣ በሆነ ገበያ ላይ ስለተሳሰሩ፣ በሆነ ጥቅማ ጥቅም ብቻ ስለተያዘ፣ ወይም በዘር ስለሆነ፣ ወይም በዘመዱ ስለሆነ እንጂ፣ ወይም የፓርቲው አባል ስለሆነ የእሱን አመለካከት የሚደግፍን ካልሆነ በስተቀር እውነት ለአላህ ብሎ የሚዋደድ ሰው ሁለት ሰው ሶስት ሰው አለ በዘመኑ? እስቲ ምረጡ፣ እናንተ ፈልጓቸው፣ እስቲ ማስታወሻችሁን ፈትሹ፣ ዶክሜንታችሁን አጣሩ። እነማን እነማን ናቸው ለአላህ ብለን የምንወዳቸው? ነገ የቂያም ቀን أين المتحابون في ለእኔ ብለው የተፋቀሩ የታሉ ሲባል እኔ ብሎ እጁን ማውጣት የሚችል ካንተ ጋራ ማን ነው አለ? ሰለፎች በዚህ ጉዳይ ላይ ትልቅ አርአያ ሆነው ይናገሩ የነበሩት እነዚህ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ገና ሂጅራ ሲሄዱ ሰሓባዎቹ መዲና የነበሩት ከመካ የመጣውን ሰው ሁሉንም አንዱ ቢወስደው ደስ ይለዋል። ይሄ ብና ስርዓት ለማስያዝ ብለው ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? 45 ከሙሃጅር 45 ከአንሷር አድርገው 90ውን ሰው ወንድማማች አደረጉት። አንተ እናንተ ወንድማማች ናቸው፣ አንተ እናንተ ወንድማማች ናቸው፣ አንተ እናንተ ወንድማማቾች ናቸው። እኛ 45 በአንድ ቀን አይደለም አራት ሰው አይገኝም። እነዚህ ሰዎች ይህንን ወንድማማችነት ይዘውት ቤታቸው ገቡና ወንድሙን ይዞ ይሄድና አንሷሪው ለሙሃጅሩ ይሄ ቤት ይሄ አጥር ክልል ውስጥ ያለው ንብረት በሙሉ የኔ ነው፣ ከዛሬ ጀምሮ የአንተ ግማሹ ያንተ ሆኗል። አትክልቱ ጋር ይወስድና ይሄ አትክልት የኔ ነው፣ ከዛሬ ጀምሮ የዚህ ግማሽ ያንተ ነው። እኽዋና ወሬ ነው ወላ ተተግብሯል? ይሄ ግማሽ ንብረት፣ ግማሽ መኪና፣ ግማሽ ደሞዝ፣ ግማሽ ሱቅ፣ ግማሽ ቤት፣ ግማሽ ግቢ እኮ ማለት ነው። በእስላም ውስጥ ወንድማማችነት በዚህ ነው የተተረጎመው። አረ ከዚህ በባሰ መቼም የሚስቶቻችን ነገር የማያሳስበን የለም። የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች ግን በዚህ ጉዳይም ላይ ቢሆን አልተተገበረም እንጂ ሙከራ አድርገዋል። ሁለት ሚስት ያለው ሰሓቢ ነበረ። ይዞ ሄደና ወንድምህ ነው የተባለውን ይዞ ሄደና ንብረቱን እኩል ከነገረው በኋላ እነዚህ ሁለቱ ሚስቶች የኔ ናቸው፣ ከመካከላቸው አይተህ ደስ ያለችህን ንገረኝና ፈትቼልህ እንደዋን ቆጥራ ታገባለች አለ። ታገባታለህ አለው።
هل أحد يعرف هذا? የፈታትን ሚስት ያገባው ሰውዬ ጋራ ሲገለማመጥ አይደል የሚውለው? የኢትዮጵያ ሙስሊም ነው የሚባለው፣ ክርስቲያኑ አይደለም። ሱብሃንአላህ። ለምን አንወድም? ለራሳችን የምንወደውን ለወንድሞቻችን አንወድም። ደግሞ እኮ የፈታትን ሚስት ነው የኛ ሀገር ሰውማ የሚጣላው። እሱ በቅቶት አልፈልጋትም ብሎ ያሰናበታትን ሚስት ላገባው ሰው ራሱ ያዙ ይልቀቁኝ ይላል። እንዴት ቢደፍረኝ ነው በአካባቢ የመጣው ይላል። የረሱል ዓለይሂ ሰላቱ ወሰላም ሶሓባዎች እዚህ ድረስ ነው ያደረጉት። አንዳንድ ሰለፎች ከጓደኞቻቸው ጋር ኪሳቸው የራሳቸው ኪስ እስከሚመስላቸው ድረስ ነበር ይባላል። ኪሳቸው ቢኖሩም ባይኖሩም ጓደኞቻቸው ቤት ጋር ሄደው የሚፈልጉትን ወስደው መጠቀም እስከሚችሉ ድረስ ይደርሱ ነበር። የአሁን ጓደኛ እኮ አበድረኝ ለመባል የሚያስፈራ ነው። ለሚመለስ አበድረኝ፣ መቼ ትመልስልኛለህ? ቃል ግባና ዋስ ጥራና። الحب في الله والبغض فيه من الإيمان። በጣም ልናስብበት የሚገባ የጠፋ ማህበረሰባችን ጋራ የሌለ እስከሚመስል ድረስ። እርግጥ አላህ የወደዳቸው አላህ የመረጣቸው ሰዎች ሊኖሩ ይችላሉ። አራተኛው رجل دعته امرأة ذات منصب وجمال فقال إني أخاف الله። እንግዲህ ሴት ልጅ ለወንድ የምታማልልበት የምታታልልበት ነገሮች ሁለት ነገር ነው። አንዱ መልክ ነው። ሁለተኛው ደግሞ የተለያየ ማዕረግ ሲኖራት ነው። መልኩ በእሷ ጋር የተሟላ ሆኖ አለ የሌለም የሚባል የሴት ልጅ ማዕረግ ክብሯ በዘሯም በስልጣኗም በገንዘቧም የተሟላች ሆና ይችን የመሰለች ሴት በ100 ሽማግሌ እንኳን አትገኝም። ግን ሰውየውን በሐራም ለመደፈር ፍቃደኛ ሆና እሷ ተዘጋጀች። አባበለችው፣ አማለለችው። ከሱ ገንዘብ አትፈልግም፣ ከሱ ምንም ነገር አትፈልግም። እሷ ጋር ሁሉ ነገር አለ። ግን እሱ በወንድነቱ ፈለገችው። ይህ አይነት እድል ተከፍቶለት ይሄንን ነገር የእሷን ጥያቄ ለማስተናገድ የከለከለው አላህን መፍራት ብቻ የሆነ ሰው ሁሉ ነገር ችግር አልነበረውም። ችግሬ ግን አላህን እፈራለሁኝ፣ መንገዱ የጠየቅሽብኝ መንገድ ሐራም ነው ብሎ መከላከል የቻለ ሰው፣ ይሄን ተቋቁሞ ማለፍ የቻለ ሰው ዩሱፍ ማለት እኮ ነው። አስዲቅ እብኑ ስዲቅ እብኑ ነቢይላህ እብኑ ነቢይላህ እብኑ ነቢይላህ ይሄንን እድል አግኝቶ ማለፍ የቻለ ይሄ ነው። ሴትስ እንደዚሁ ናት። ሴትም ሁሉ ነገር የተሟላለት ወንድ በሐራም ጠየቃት። ለሁሉ ነገር ደስ ብሎኛል፣ አንተ ጋር ግን የጠየክበት ያመጣጥህ በሐራም ስለሆነ አልችልም ያለችው ሴት ይህ እድል አላት። ወንድ ስለተባለ ረጁሉን ረጁላኒ ምናምን ስለተባለ ሴቶች የማይመለከታቸው እንዳይመስላችሁ። ረጁላኒ ተሐባ ፊላህ፣ እምራአታኒ ተሐባ ፊላህ እዚህ ውስጥ ይጠቃልላል። ረጁሉን ደዓቱ እምራአቱን ዛቱ መንስቢን ወጀማል። ብዙ ጊዜ ሴት ልጅ ለወንድ በ action በ act ነው እንጂ ጥሪ የምታደርገው በቃሉ አትናገርም። ይቺ ግን አልፋ ያሁሉ ይሉንታ ትታ ልታማልለው ብትፈልግ እንኳን በፍጹም አልደፈርም ብሎ አሸንፎ የወጣ ሰው ነው። አምስተኛው ዚክር፣ ዚክር አላህ ስብሓነሁ ወተዓላ፣ አላህን ማስታወስ። አላህን ማስታወስ ማለት ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ማለት ብቻ አይደለም። ላ፣ የአላህን ዐዘማ፣ የአላህን ትልቅነት፣ የአላህ ስብሓነሁ ወተዓላን ቅጣት አስታውሶ ብቻውን ሆኖ ያለቀሰ፣ እንባ የወረደው። ጥፋት ግን ሁል ብቻህን አስታውሰህ ማንም ሰው ሳያይህ ለማንም ሰው ሳትል እንባ ከወረደ ይቺ እንባ ትልቅ ዋጋ አላት አላህ ዘንዳ። في ظله يوم لا ظل إلا ظله ያደርጋል። እስቲ ራሳችሁን ህይወታችሁን በደንብ ፍትሽ አድርጋችሁ እናንተ ማንነታችሁን አውቃችሁ ምን ይበጀናል ብላችሁ ራሳችሁን ለማሰብ ሞክሩ። የዚያን ቀን እንባው ይመጣል። የዚያን ቀን ጭንቀቱ ይመጣል። رجل ذكر الله خاليا ففاضت عيناه። ስድስተኛው ትልቁ ስጦታ ነው። ገንዘብ ሁልጊዜ የሰው ልጅ መፈተኛ ነው። ገንዘብ ገና ስታገኘው ከዚህም መዘዝ፣ ከዚህም መዘዝ፣ ከዚህም መቀማት፣ ከዚህም ማጭበርበር፣ ከዚህም ምናምን በቃ ሲከማች ደስ ይላል። የሚመጣበት መንገድ መንገዱን ይዞ ነው የመጣው አልመጣም ያለው ሌላ ነው። ሱብሃንአላህ፣ ሲመጣ ብቻ ሳይሆን ሲሄድ ደግሞ እንደዚሁ ነው። በዚሁ በሐራም ነው፣ ይሄ በምናምን ነው። ሐታ ሐላል እንኳን ቢሆን የበለጠ ነገር መደረግ ያለበት እያለ መደረግ በሌለበት ላይ ገንዘቦች በምን ላይ እንደሚባክኑ ተመልከቷቸው። ገንዘቦቻችን በምን አኳያ ነው እየመጡ ያሉት? እስቲ ገንዘብክን እያንዳንዱ ፈትሽ ብትባል ትችላለህ? እውነት መልስ አለህ ለገንዘቦች በጠቅላላ? በይነክ ወበይነ ረቢክ ምንም ሂሳብ የለብህም? አይቸግርህም? ማወራረድ ትችላለህ? طيب፣ ከመጣስ ያወጣህበት አወጣጡ በአግባብ ነው? ገንዘብ እኮ በአግባብ መምጣት እንዳለበት ሁሉ በአግባብ ነው መውጣት ያለበት። ገንዘብ የማን ነው መሆን ያለበት? የአላህ አይደል እንዴ? ወአቱሁም ሚን ማሊላህ ሚማ ጀዐለኩም ሙስተኽለፊነ ፊህ። ሙስተኽለፊን ፊህ ከተካችሁ ትክ ነው። ይሄ ኪስ ያለው አንተ ጠባቂ ነህ እንጂ ያንተ ንብረት አይደለም። ያንተማ ንብረት በልተህ የጨረስከው፣ ለብሰህ ያፈጀኸው ወይ ሰደቃ ሰጥተኸው ለአኺራ ያስቀመጥከው ነው ይሄ ገንዘብ። ከዚያ በኋላ አሁን እየሰራኸው ያለው ነገር በሙሉ ያስቀመጥከው ያለው ለተወሰነ አጀል ትኖራለህ። ከዚያ በኋላ ለሸህ ምትኩ ነው ጥለህ የምትሄደው። ሸህ ምትኩም እንደሚሰራ አታውቅም። ሸህ ምትኩ የሚስትህ ባል ሊሆን ይችላል። ሸህ ምትኩ ልጅ ሊሆን ይችላል። ሸህ ምትኩ ወንድም ሊሆን ይችላል። ወራሽህ አንተን የሚወርስ ብቻ ተክቶ የሚሄደው እዚያ ንብረትህ ላይ ምን ሊያደርግበት እንደሚችል አታውቅም። ሽራተን ሄዶ ሊጨፍርበት ይችላል። ኩፍር፣ ፊስቅ፣ ዙልም ሊሰራበት ይችላል። أقل شيء ለጣውንትህ ነው የተዘጋጀው። እኔ ለጣውንታችሁ አትስሩ ማለት አይደለም። ኸይር መስራት ጥሩ ነው ለጣውንትስ ቢሆን። እና ጤነኛ ሚስት ጥለህለት ብትሄድ፣ ጥሩ ቤት፣ መንገዱ የተሰራ፣ መስኮቱ ያለቀ፣ በሩ የተዘጋ ሚስት ቤት ጥለህለት ብትሄድ ከነየትክ በተለይ አጅር ታገኛለህ። ግን የሚነይት አለ ወይ ነው? የለም አይደል? ምን አለ ብትነይቱ ምን ችግር አለው? እናንተ አልኖራችሁበት፣ አለ ማን ይኖርበት? ቁማ ትቅር ወይስ እናንተ የሞታችሁለት አብራ መሞት አለባት እሷ? አንዳንዱ ያ ነው የሚመኘው እኮ። እንደው ይሄ ከሞቱ በኋላ ባል ወይም ሚስት ትዳር የመያዝ ነገር እርር እንደሚያደርግ ትላልቅ ሰዎች ላይ እንኳን ታይቷል። ነቢ ዓለይሂ ሰላቱ ወሰላም ያመማቸው ዕለት፣ ይሄ የሞቱበት በሽታ ያመማቸው ዕለት ሲገቡ አይሻ ራሴን አሞኛል አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ኧረ እኔን አሞኛል አሏቸው። ኧረ እኔ ነኝ አመመኝ፣ አንቱ ምነው ትችሉታለሁ። አንቺ ምን ቸገረሽ ብትሞችና አጥቤ ቀብርሽና ምናምን አሏት። አለችና ስለ እኮ እኔ ሙቼ አንቱ እዚህ እኔ ቤት ሌላ ሙሽራ ልታገቡ አለቻቸው። ሌላውም እንደዚህ ነው። እኔ ከሞትኩ ማን ነው የምታገባው ብለው የሚጣሉ ሰዎች አሉ። ማን ነው የምታገቢው እኔ ከሞትኩ?
ግን በእጅ አዙር ለእነሱ ነው እያመቻቸ ያለው። እውነት ለአኼራ ነው እያስቀመጥክ ያለው? የአኼራ ጉዳይ ነው እያመቻቸ ያለው? ቪላውን ለመጨረስ የምታደርገውን ያህል የሰፈሩ መስጂድ እንዲጨረስ ትጥራለህ? የለም። ያ ማለት ወራሾችህን ያለምንም ዝም ብለህ ሜዳ ላይ ጥለሃቸው ሂድ ማለት አይደለም። ጃቢር የረሱል ሰለላሁ ዐለይሂ ወሰለም ሰሐቢ ሀብታም ነበረ። የነበረችው ግን አንዲት ልጅ ናት። ታሞ ሊያዩት ሲሄዱ እኔ ብዙ ገንዘብ ነው ያለኝ ያ ረሱላላህ፣ አንዲት ልጅ ናት የምትወርሰኝ፣ ምንድነው የሚሻለኝ? ምን ላርገው? ሁሉንም ገንዘብ ልስጥ ለሰደቃ? ኧረ በፍጹም። ከዚያ ምንድነው ያሉት መጨረሻ ላይ? أن تذر ورثتك أغنياء خير لك من أن تذرهم عالة يتكففون الناس። ወራሾችህን በየቤቱ ሂደው እንዲለምኑ በየአካባቢው እጃቸውን እንዲዘረጉ አርገህ ከመተው ይልቅ ሀብታም አርገሃቸው ከሰው ፊት ነፃ አርገሃቸው መሞትህ ነው የሚሻለው ብሎ። ግን እንዲያው ራስን ረስተህ ዲንህን ረስተህ ለዲን ማድረግ የነበረብህን ጥለህ አይደለም። መስጠቱ ይሰጡ ይችላሉ፣ የሰው ሰዎች ይሰጣሉ። ግን ሲሰጡ ደግሞ ሌላ ችግር አለ፣ ሌላ ነቀዝ አለው። የኸይር ስራ ነቀዝ። ነቀዝ ታውቃላችሁ? ነቀዝ የሚያውቅ ብዙ ትንሽ የለም። አንድ ሁለት ሰው ነው የሚያውቀው ነቀዝ ምንድን ነው? ምን ነው ነቀዝ ማለት? እህል ይበላል። እህሉ ቁርጥም ነው የሚያደርገው። እህል አይደለም ውስጡን ነው ባዶ የሚያደርገው። እህሉ ስታየው አለ እህሉ ብድግ ስታደርገው ግን ቀፎ ነው። ውስጥ ያለችውን ያችን አስኳሏን በልቷታል። ኸይር ስራውም ሶላቱ አለ፣ ዘካው፣ ሰደቃው ምናምን ታየዋለ ሲጧጧፍ መስጂድ ሲገነባ ብዙ ነገር ሲደረግ ታያለህ። ውስጡ ሲከፈት ግን ባዶ ነው። ለምን? ምን ጎሎት? ነቀዝ አበላሽቶት፣ ነቀዝ በልቶት። ምን ሆኖ ነው? ኢኽላስ የሌለው። አዳ ነቢ ዓለይሂ ሰላቱ ወሰላም እዚህ ክልል ውስጥ የሚገባ ቸር አለ። ምን የሚባል? حتى لا تعلم شماله ما تنفق يمينه፣ ቀኝ እጁ ሲሰጥ ግራ እጁ የማያውቅበት ደብቆ ምንም እንዲወራለት እንዲነገርለት እንዲባልለት የማያስብ። የዘንድሮ ስራ በሙሉ እንደዚህ ሆነ። ሶላት ስንሰግድ በካሜራ፣ ቁርአን ኪታብ ስናቀራ በካሜራ፣ አንድ ሐዲስ ስንናገር በካሜራ፣ ምን ያልተሰራ ነገር አለ? ሁሉ ይውልኝ ሆነ፣ ሁሉ ይስሙልኝ ሆነ፣ ሁሉ ይባልልኝ ሆነ። አረ ሰው ፊት ልወጣ ነው ልብስ አልብሱኝ፣ አረ እንደው ጭንቅ ነው ፕሮቶኮሉ። ምን ታስቦ ነው? هل يراد وراء ذلك الإخلاص والخير؟ የዩልኝ የይስሙልኝ ነገር በጣም ከበደ። ከማናንሼ የሆነ ወረዳ ላይ አንድ አይነት መስጂድ ከተሰራ ከዚያ ሞዴል የተሻለ ነው፣ ከዚያ የበለጠ ነው ለሚሰግደው ነው። ከተሰራ በኋላ ለመስራት የሚደርቁት ሰዎች አወል ሶፍ የሉም። ኧረ አኺረት ሶፍም ላይኖሩ ይችላሉ። እኛ እንግዲህ መስጂድ ሰርተንላችኋል ነው የሚሉት። አደጋ ነው እኮ እንዴ! መስጂድ መስራት ምን ያደርጋል? ምን ይጠቅማል? አሳጅድ ነው እኮ፣ ኢንሻኡ ሳጅድ ነው። ሰጋጆች ካሉ እኮ መስገድ ይችላሉ። ይኸው መኖር ስላለበት የሰው ልጅ የሚኖርበትን እየሰራ ነው ያለው። መስገድ ካመነ የሚሰግድበትን ይሰራል። ሰጋጁን ሳናፈራ ግን መስጊዶች ብንደረድራቸው ፋይዳ የለውም። ኢኽላስ ያስፈልገዋል። حتى لا تعلم شماله ما تنفق يمينه። በጣም ከባድ የኢኽላስ መመሰያ ነው። እነዚህ ሁለት አካሎች አይለያዩም አይደል? የማይለያዩ ሰዎች አንዱ የሚሰራውን ሌላው በማያውቅበት መልኩ የሚሰጥ ነው። ማን እንደሰጠ በማያውቅ አለ። እኛ እኮ አሁን ስጦታ በጣም ከባድ እኮ ነው። ይሄ እኮ ማለት ይላል ይሄ በየአመቱ እኔ ቤት ነው እኮ በቃ ይሄ በሳምንት እኔ ቤት ካልመጣማ አይሳካልም። ይሄ እኮ እኛን ያሳደግ ነው። አሸማቀው ገደሉን እኮ። ቢቀርብን ይሻል ነበር። ደሃ በቃ በሰላም መኖር ያኽላጡ ብትሉ صدقاتكم بالمن والأذى كالذي ينفق ماله رئاء الناس። ሰደቃችሁን አታበላሹ። ይችን ሰደቃ ተጠንቅቆ የሰጠ ሰው ኢኽላስ ባለው ሰደቃ የሰጠ ሰው في ظل الله سبحانه وتعالى يوم لا ظل إلا ظله። በጣም ከባድ ነገር አይደል? ይህንን ከባድ ነገር ማግኘቱ እንዴት ነው የሚቻለው ነው። ይህን ካገኛችሁ اطمئنوا፣ حر جهنم حر القيامة አያጋጥማችሁም ነው። ሰባተኛዋ እንዴት ነው? ጠፋችኝ። እንዴት ነው? ማን ነው የሚነግረኝ? ሰባቱ እንደ ምንድን ነው? ሰባተኛው
በዲን ኢስላም ላይ
እ
በወጣትነት እድሜው
شاب نشأ في عبادة الله። ከወጣትነቱ ጀምሮ። ወጣትነት እሳት ነው። ወጣትነት ኳስ ይፈልጋል፣ ዘፈን ይፈልጋል፣ ሴት ይፈልጋል፣ ወንድ ይፈልጋል። ወጣትነት ገንዘብ ነው፣ ጨዋታ ነው፣ ዛዛታ ነው። በጣም አደገኛ ነው። አላህ ወፍቆት ይህንን ስሜቱን አሸንፎ መስጂድ ውስጥ የሚያስገባው ወጣት ግን አለ። شاب نشأ في عبادة الله። እንዲሁ ካወቅኩ ጀምሬ ሶላት አምልጦኝ አያውቅም የሚል እኮ ወጣት ሞልቷል። እያወቅኩ አጅነቢ ሴት ነክቼ አላቅም የሚል አለ እኮ። በእድሜ ሙዚቃ ተገድጄ እንዲህ መኪና ላይ ወይ ምናምን ላይ ካልሆነ በስተቀር ሆንዬ ሙዚቃ ከፍቼ አዳምጬ አላቅም የሚል አለ። شاب نشأ في عبادة الله። ወጣት ሆኖ የወጣትነቱን እሳት ተቋቁሞ በአላህ ስብሓነሁ ወተዓላ ዒባዳ ስር ማለፍ የቻለ ሰው፣ ይሄ በጣም ከባድ ነው። ማንም እኮ ሶብዋ የሌለው እንደው አንዳንድ ጊዜ እንዲህ ወንበድ ያላለ እበድ በድ ያላለ ወደ ግራ ወደ ቀኝ ያልተወላገደ ማንም የለም ኢላ መን ኸሰሁ ላሁ ዐዘ ወጀል። አብዛኞቻችሁ ወጣቶች ናቸው። አብዛኞቻችሁ በዚህ እድል ላይ ልትጠቀሙ የምትችሉ ናቸው። አብዛኞቻችሁ እስራችሁ ልጆች አሉ፣ እስራችሁ ወንድሞች አሉ፣ እስራችሁ እህቶች አሉ። ይህንን እድል እንዳያመልጣቸው መክራችሁ ዘክራችሁ ከነዚህ ምርጥ ኸልቆች ውስጥ እንዲሆኑ አስተምሩ፣ አስረዱ፣ አርአያ ሁኑ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።